الحمد لله والصلاة والسلام على رسول الله صلى الله عليه وسلم، أما بعد، فهذه بعض الأسئلة. ጥያቄ ነበረኝ። ጥያቄ እህቴ ከባሏ ጋር ተፋታለች። ከተፋታች በኋላ ባሏ ኒካሁ አለ ይላል። ምክንያቱም እርጉዝ ነሽና እያለ እንዴት ነው ኒካሁ አልወረደም ወይስ ወርዷል? إذا طلقها وهي حامل فتبقى في العدة إلى أن تخرج። አንደኛው ፍቺ ከሆነ ሁለተኛው ፍቺ حامل እርጉዝ ሆና ከሆነ የፈታት ፍቺው ይከሰታል፣ ግን ዒዳ ትቆጥራለች። ዒዳ የምትቆጥረው እርጉዝ ስለሆነች እርግዝናውን እስክትወልድ ድረስ ነው። በዛም መሃል እርጉዝ ሆና እስክትወልድ ባለበት ጊዜ መሃል አንደኛ ፍቺ ከሆነ ሁለተኛ ፍቺ ከሆነ ባሏ ነው ተደርጎ የሚቆጠረው። ፍቺው ቢገኝም ከዒዳ እስካልወጣች ድረስ መመለስም ይችላል። በዛ መሃል እሱ ለምሳሌ አንድ ሰው ከባለቤቱ የሚፈልገውን ነገር ከሷ ከፈለገ መልሷታል ተብሎ ይያዛል በዛ መሃል ማለት ነው። እና ፍቺው አይከሰትም ሳይሆን ለማለት የተፈለገው አይ ፍቺው ይገኛል፣ ግን ከዒዳ እስካልወጣች ድረስ ባለቤቱ ነች፣ መጠቃቀም ይችላል። ከተጠቃቀመባት ተመልሷል መልሷታል ማለት ነው። መሆን ያለበት መልሼሻለሁ ብሎ አስመስክሮ ሁለት ሰው وأشهدوا ذوي عدل منكم መሆን ያለበት። جزاك الله خير። ለአላህ ብዬ እወድሃለሁ፣ አላህ ይውደድህ። እኔ ባለሁበት ክልል ምንም ሰለፊ የቁርአን መቅራት ፈለግኩኝ። እዚህ ያሉት ደግሞ ኢኽዋኒ ናቸው። እነሱ ጋር ልቅራ ወይስ لا لا لا፣ ኢኽዋኒ ህዝብዮች ጋር አትቅራ። لا بركة فيهم፣ በረካ የላቸውም። لو كانوا ينتفعون بالقرآن لنفعوا أنفسهم وابتعدوا عن الأهواء والتحزب። በቁርአን ቢጠቀሙ ራሳቸው ከሀዋ ከህዝብያ ከዛ ይርቁበት ነበር። ያ እስከሆነ ድረስ አንተ አላህ ካገራው አንድም ወንድም ብታገኝ ከነሱ ጋር አብራችሁ ከሱ ጋር ትቀራላችሁ። ካልሆነ በርቀትም ከወንድሞችም በሚደርስ ደርስም እየሰማ ቁርአንም እንዲሁም አልሐምዱሊላህ ብዙ ዘዴ ያለ አሁን ቁርአን የምታስተካክልበት ለብቻም ሆነ እነዛ ዘዴዎችን ተጠቀም። ሌላም እንዲሁም ሩቅ ሆኖ በስልክም በምን የምትገናኘው ወንድም ሆኖ የሚያዳምጥህ አው የሚያስተካክልልህ ቅርአት የምታገኝ በዛ መልክ ሆኖ ኢንሻአላህ ባለህበት ፈአቂዳህ በተጠበቀበት መንሀጅ ባለህበት መንሀጅ እስቲቃማ ላይ ሆነ ቁርአንህን ታስተካክላለህ፣ ዲንህን ታውቃለህ። አላህ Subhanahu Wa Ta'ala ለእኛም ለአንተም ይክፈትልን بالعلم النافع والعمل الصالح። ይህ ጥያቄ ያው እነዚህ ጥያቄዎች ዘግይተዋል ከመጡ። لقد رأيت بعض دروسك كان جميل وطيب، وبارك الله فيك وزادك الله علما نافعا وفيك بارك ونفعنا الله جميعا. سؤالي: ما هو حكم صلاة العيد في البيت ومع جماعة قليلة في مكان بغير خطبة العيد؟ የዒድ ሰላት ብዙ ጊዜ ያው መልስ እንደተሰጠው ቤት ውስጥ መስገድ አው በትንሽ ጀማ መስገድ፣ ይህ ብዙ ደርስ ላይ ተጠቅሷል። ብዙ ሙሐደራም ተደርጓል። መጨረሻ ላይ በተለይ በአሁን ካለንበት ሐል ጋር በተያያዘ ማለት ነው። ሁላሳው ዒድ ቤት መስገድ ይቻላል። አንድ ሰው ማንም ጀማ ባይኖረው ለብቻው ቢሆን እንኳን ዒድ ይሰግዳል። አሁን እኛ ባለንበት ሐል ቀርቶ በፊት እንኳን አንድ ሰው ኢድ ካመለጠው በሰላሙ ጊዜ እንኳን ኢድ የተሰገደ ካመለጠው ለብቻው ነው የሚሰግደው። ቤተሰቡን ሰብስቦ ያለውን ይሰግድ ነበር። አነስ ብን ማሊክ ሌሎችም እንደመጡት أهل القرى والأمصار ከምስር ውጭ ያሉት أهل القرى والأمصار እነዛ ከተማ ላይ ያሉት ኢድ ይሰግዱ ነበር። ግን ወጣ ብለው የሚገኙት ኢድ ማይሰገድበት ቦታ ያኔ በዚህ መልኩ ነበር የሚሰገደው። ድሮም ኢድ ሰላት የጁምዓ ሰላት አይደለም፣ ጀማዓ ሸርጥ አይደለም። ኢድ ሰላት በል እንደ ማንኛውም ሰላት ራሱን የቻለ ዋጅብ ሰላት ነው። ጀማዓ ባይገኝም ባይደረስበትም ሰላቱ አይወድቅም። ሁሉም ሰው ራሱ መስገድ ይኖርበታል። ወንድም ይሁን ሴት ሁሉም ላይ ዋጅብ ነው። መግሪብ ሰላት ሰግድ ተሳስቼ አራት ረካ ሰገድኩኝና ከኢሻ በኋላ አስታወስኩኝ። ምን ማድረግ አለብኝ? ረስተህ ከሆነ አንድ ረካ የጨመርከው ስህተት ነው። ሱጁድ ሰሁ ታስገኛለህ መጨረሻ ላይ። ካላስታወስከው ቆይቶ በኋላ ከሆነ ያስታወስከው ምንም ነገር የለብህም። ነስአሉላህ ለና ወለከ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። ቁርአን profile ማድረግ እንዴት ነው? አንዳንድ ሰዎች እንዲያደርጉ screenshot አለ እያደረጉ profile ያደርጋሉ። አና الذي ينصح به أن الإنسان يبتعد عن هذا። የሚመከረው ዑለማዎችም የሰማ ነው ደጋግሞ የሚመክሩት ቁርአንን ማላቅ ማለት profile ማድረግ አይደለም፣ አው ጥቅስ አድርጎ ማስቀመጥ ማለት አይደለም፣ አው ደግሞ ጥሪ ማድረግ አይደለም ቁርአንን፣ አው አዛንን ጥሪ ማድረግ፣ አው የዑለማዎች ንግግር፣ አው ምክራቸውን፣ ይህ ከማላክም አይደለም ከመጠቀም። የዑለማዎች ንግግር እኮ ፈቅርጽ አድርገህ ልትይዘው አይደለም። በል መሆን ያለበት የዑለማዎች ንግግር ልንጠቀምበት፣ ልንመከርበት፣ ልናስታውስ ربما አንተ የሆነ ጊዜ መልእክት ማስተላለፍ ፈልገህ የሆነ ሐላህ ላይ የሆነ መልእክት ልታስቀምጥ ትችላለህ። لا بأس። አማ የሰው ደንደኑ ሁሌም ሐሉ ፈቁርአንን profile ማረግ أو መለጠፍ أو ግድግዳ ላይ أو መኪና ላይ ማንጠልጠል أو ደግሞ የመሳሰሉት እንደዚህ አይነት ጥሪ ማረግ አንዳንድ ወንድሞች ጋር ቁጭ ብለህ አንዳንዴ ጥሪ ይሆናል፣ ነሺዳ ነው። ፈነሺዳ ካላልከው አሁን ሽዕር ነው በሆነ መልኩ ድምፁ ይሄ ሁላ አግባብ አይደለም። መሆን ያለበት ጥሪ ሰው እንደደወለልህ የሚያሳውቅህ የሚያስገነዘብህ ሰላም ያለው ለስላሳ የሆነ ጥሪ ነው የምታረገው። አይረብሽም። በፈለከው ሰዓት አንተ አልተኛህም በጉልበት የሚቀሰቅስህ አው ደግሞ የቁርአን አያውን ኢላ الذين عاهدتم ብሎ የቁርአን አያውን ታነሳዋለህ ስልኩ። ይሄ فيخشى أن يكون من اتخاذ القرآن هزوا የአላህን አያቶች አንቀጾችን ጨዋታ አድርጎ ከመያዝ እንዳይሆን ይፈራል። እንደዚህ አይነት አላግባብ ቦታ ቁርአንን ማላቅ፣ ቁርአንን መውደድ፣ ቁርአንን መያዝ ይህ አስፈላጊ የተወደደ ነገር ነው። قال الرسول يا رب إن قومي اتخذوا هذا القرآن مهجورا። لكن ቁርአንን ሀጅር አለማድረግ ማለት መስቀል ማንጠልጠል መሳም አይደለም። በል በቁርአንን መቅራት፣ ቁርአንን መሐፈዝ፣ በቁርአን መስራት፣ የቁርአን ሰው መሆን፣ በቁርአን መመከር መገሰጽ፣ በቁርአን መታዘዝ፣ በቁርአን መከልከል ይህን የተፈለገበት። ነስአሉላህ ለና ወለከ ተውፊቅ። አንድ ሴት ከባሏ ጋር ተፋታች፣ ኢዳዋ አልቆ ከዛ በኋላ ብትመለስ በአዲስ ኒካህ ነው። ናም ከፈታት በኋላ ከኢዳ ከወጣች አንደኛውና ሁለተኛው ፍቺ ላይ ከኢዳ ከወጣች ስትመለስ ኒካህ ታስሮ ነው የሚመለስ። አማ ሶስተኛው ፍቺ ላይ ከሆነ ኒካህም ታሰረም አልታሰረም አይቻልም። قال الله عز وجل فإن طلقها فلا تحل له من بعد حتى تنكح زوجا غيره። አይ ሶስተኛው ፍቺ ከፈታት ወደሱ ሊመልሳት አይቻልለትም ሌላ አግብታ እስክትመጣ ድረስ። እሱም ወደ መጀመሪያው ለመመለስ ብላ ሒላ ፈጥረው የሚያደርጉት አንዳንድ ቦታ ላይ ሐነፊዎች ፈትዋ አንዳንድ ቦታ ላይ የሚሰራጨው ሐራም ነው። لعن النبي صلى الله عليه وسلم محللا المحلل والمحلل له ሐላል የሚያደርገውም ሐላል የተደረገለትም ሁለቱም የተረገሙ ናቸው። ሐላል ማድረግ ምንድነው? ሶስት ፈታት خلاص ጨነቀው ጨዋታ መስሎ ዝም ብሎ ፈታ። ከዚያ በኋላ ለመልፋስ ፈራስ እንደሚባለው ፋሱ ጭንቅላቱ ላይ ካረፈ በኋላ ሶስተኛ ነው ምን ያደርግ? خلاص የሆነ ቦታ ዱብ ዱብ ብለሽ ነይ የሆነ ሰው አው የሆነ ሰው ያናግርና እስቲ አንድ ሁለት ቀንም ቢሆን አንድ ወርም አንተ ጋር ምናምን ውሰዳትና ከዚያ ትፈታልኛለህ ብሎ ካለ ሐላልም አትሆንም ለመጀመሪያው ከሁለተኛውም ጋዛን ማዛ ኢማም ቀህጣኒ እንዳለው فهي مع الزوجين زانيتان ከሁለቱም ጋር ከሁለቱም ዝሙት ተደርጎ ነው የሚያዘው። ያም ሐላል ለማድረግ ብሎ የሚያገባት ሐላል ተደርጎልኛል ብሎ የመለሰውም ሁለቱም ላይ ሁለቱም የተረገሙ ናቸው። ስለዚህ መጠንቀቅ ነው። ሶስተኛ ፍቺ ከሆነ خلاص ተፋተዋል። ሌላ ትፈልግ ትኑር፣ ማንኛውንም ሰው ታገባለች። ሐላል በሆነ መልኩ ኒካ ታስሮ ለመኖር ነው የምታገባው፣ ለመፋታት አይደለም። እየኖሩ እየኖሩ እንደማንኛውም ሰው ከጊዜ በኋላ ተፋቱ። ለምሳሌ አልተግባቡም። ከዛ ሲያያት ሌላ ሰው አግብቶ ፈቷታል። ሊመልሳት ፈለገ። በአዲስ ኒካህ፣ በአዲስ ማህር፣ በአዲስ ወሊ በወሊ አድርጎ ያገባታል። ናም። አንድ ሴት ከፈጅር በኋላ ከሀይድ መጥራቷን አውቃ ተኛች፣ ነይታ ተኛች፣ ሳትታጠብ ዙህር ሆነ። ጾሟ እንዴት ነው? አስለን ስህተት ነው። ሴቶች መጥራታቸውን ካወቁ ሰዓት ጀምሮ ታጥቦ ሰላት መጀመር አለባቸው። ከፈጅር በኋላ መጥራቷን ካወቀች አለመታጠብን ማዘግየት አይቻልላትም። فإذا تطهرن فأتوهن فلا تقربوهن حتى يطهرن فإذا تطهرن ሀይዱ መቋረጥ አለበት። يطهرن فإذا تطهرن ከዚያ በኋላ ይታጠባሉ። ከታጠቡ በኋላ ከታጠበች ትሰግዳለች፣ ትጾማለች፣ ባለቤቷ ይገናኛታል። አማ ጣህር ሆና ዝም ትላለች። የምትፈልገው ሰዓት ነው የምትታጠብ፣ የሐራም ነው፣ አይቻልም። ሁለተኛው ጾሟ እንዴት ነው? ጾሟ ራጅሁ እዚህ ቦታ ላይ ነይታ እስከተኛች ከሀይድ እስከተቋረጠች ጾሟ ልክ ነው። ከዚያ በኋላ የምትታጠብ። ባለቤቷን እህቴም ባለቤቷ ፈታት። ከዚያ በኋላ በዒዳ እያለች راجعتك አላት። አንደኛውና ሁለተኛው ፍቺ ከሆነ راجعتك ካላት ትመለሳለች። አይ አትፈልገውም ከሱ ጋር ከሆነ خلاص አልፈልግም ብላ ትላለች። ወአማ እሱ راجعتك እስካለ ትመለሳለች። ምክንያቱም ባለቤቱ ነች። አንደኛ ሁለተኛ ፍቺ ከዒዳ እስካልወጣች ድረስ ባለቤቱ ነች። ማትፈልገው ከሆነ ከዚያ በኋላ ፍቺ መጠየቅ ትችላለች።
ሰላት ውስጥ ስንገባ ሁሉም ረክዓ መጀመሪያ ላይ ተአውዝ መቅራት አለብን። አንዳንድ ዑለማዎች እንደ ኢብኑ ዑሰይሚን ያሉት ወደዚህ ይዘነበላሉ። ሁሉም ረክዓ መጀመሪያ ላይ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله ተብሎ ይቀራል። ዛሂሩ ግን አንደኛው ከተባለ ኢንሻአላህ ያብቃቃል። ምክንያቱም فإذا قرأت القرآن ቁርአንን ከቀራህ ቁርአን የሚጀምረው መጀመሪያ ላይ ነው። أعوذ بالله من استفتاح اللهم باعد بيني وبين خطاياي كما باعدت بين المشرق إلى آخره ከዛ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين ተብሎ ይቀራ ማዛ ይባላል ይቀራል። ከዛ በኋላ ሩኩ ስጁድ በኋላ ያለው የለየው ነገር እንደገና ተአውዝ ማምጣትን ግድ አያደርግም። አንድ ሰው ቢያመጣ ችግር የለውም። ግልጽ ነው። አይ መጀመሪያ ላይ ብሎ ቢብቃቃም ያብቃቃዋል። እያንዳንዱ ረካም ላይ መጀመሪያ ላይ በተነሳ ቁጥር ሁሉ أعوذ بالله بسم الله الرحمن الرحيم ብሎ ቢጀምር ያብቃቃዋል። ጥሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብዙ ሰው ስቅ ሲያደርገው እከሌ እከሌ እያሉ ያነሳሉ። በሸሪያ እንዴት ይታያሉ? ታብራራል። አልሙሂም ማድሪ ለማለት የተፈለገው አንድ ሰው ስቅ ሲለው ሰው ያወሳሃል፣ አው እንዲህ አውስተውሃል፣ አው እንዲህ ብሎ ይላል። ይሄ አስል ከሸሪያ አስል መሰረት አላቀለትም። ወላሁ አለም። ፈኸጣ ነው፣ ያለምንም ደሊል ያለምንም ከቁርአን ከሐዲስ መረጃ ለዚህ ነው ለዛ ነው ብሎ ማለት አይቻልም።